ተራ በተራ ነው ወይስ ሁላቸውም በየሀገራቸው በአንዴ ነበር የሚላኩት? ይህንን
በአንድ ጊዜ በርካታ ነቢያቶችን አላህ ስብሐነ ወተዓላ ይልካል። በአንድ ዘመን በአንድ ጊዜ የሚላኩ ነቢያቶች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ብቻ ናቸው ለብቻቸው የተላኩት ለዓለም። ከዚያ በፊት የነበሩ ነቢያቶች ግን በአንድ ጊዜ በርካታ ነቢያትን አላህ ስብሐነ ወተዓላ ያስነሳል፣ ይልካል። በአንድ ላይ የተላኩ ነቢያቶችን ለምሳሌ ጥቀስ comment ላይ። እና አንድ ልታውቁ የሚገባው ነገር አንድም ትውልድ አላለፈም ነቢይ ያደረሰው ቢሆን እንጂ። وإن من أمة إلا خلا فيها نذير ይላል አላህ። አንድም ትውልድ የለም ነቢይ ያገኘው ቢሆን እንጂ ብሏል። ነቢይ ያለፈበት ቢሆን እንጂ ይላል።
ሱለይማን እና ዳውድ።
ሱለይማን እና ዳውድ ለምሳሌ በአንድ ጊዜ የተላኩ ነቢይ ናቸው።
ሙሳና ሀሩን።
ሙሳና ሀሩን፣ ኢብራሂም እና ሉጥ፣
ኢየሱስና እንትና ያህያ፣ ዘከሪያ ሶስታቸውን በንል።
ያ ዘከሪያ፣ ኢየሱስ፣ እነዚህ በአንድ ጊዜ የተላኩ ነቢይ ናቸው። ልክ በዚሁ አንጻር ከአረቦችም ከሌላውም ዓለም ሁሉ
አብርሃምና እንትና ሎጥም በተመሳሳይ።
እነዚህ ሁሉ ነቢያት ሌሎችም እንዲሁ በየጊዜው በአንድ ላይ ይላካሉ፣ በአንድ ላይ ይላካሉ። ያ ነው። እና በሌላው ዓለም ላይ ያለውን ነቢይ ያላገኘው ትውልድ ያለ እንዳይመስላቸው። አላህ በቁርአን ላይ ምን ይላል? وإن من أمة إلا خلا فيها نذير ይላል። አንዲትም ትውልድ የለችም ነቢይ አስጠንቃቂ ነቢይ ያለፈባት ቢሆን እንጂ ይላል። ولقد بعثنا في كل أمة رسولا ይላል። በእርግጥም በእያንዳንዱ ማህበረሰብ ላይ መልእክተኛ ልኬያለሁኝ አለ። ነገር ግን የተጠቀሱት ውስን ስለሆኑ ነው። በቁርአን ላይ ያልተጠቀሱት አሉ፣ በጣም በርካታ እንዳሉ ይናገራል አላህ በቁርአን ላይ። ورسلا قد قصصناهم عليك من قبل ورسلا لم نقصصهم عليك ይላል። ሙሐመድ ሆይ ከመልእክተኞች የተረኩልህ አሉ፣ ያልተረኩልህም ብዙ እንዳሉ እወቅ ይላል። በሌላ ቦታ ላይ ምን ይላል? ይህ በሱረቱ ኒሳ ላይ ነው። ሱረቱ ጋፊር ላይ አላህ ስብሐነ ወተዓላ ምን ይላል? ولقد أرسلنا رسلا من قبلك منهم من قصصنا عليك ومنهم من لم نقصص عليك። ሙሐመድ ሆይ በእርግጥም ከአንተ በፊት መልእክተኞች ልኬያለሁኝ፣ ከእነርሱ የተረኩልህም አሉ፣ ያልተረኩልህም ብዙ አሉ እያለ ይናገራል። ስለዚህ ያልተተረኩ በጣም በርካታ አሉ። በየዓለሙ ተልከዋል። ምናልባት በኢትዮጵያም ተልከው ሊሆን ይችላል፣ ስማቸው አልተጠቀሰም እንጂ ያልተላኩ በጣም በርካታ ነቢያቶች አሉ ብሎ አላህ፣ ማን ነው ያልተጠቀሰ ስማቸው በቁርአን ላይ ብዙ ነቢያት እንዳሉ ነግሮናል። እሺ።
እሺ፣ ሁለተኛ ጥያቄ ደግሞ አንድን ነገር ሁለት ሰው አለ እና አንድን ነገር ለአንድ ሰው ለመስጠት ያንን ሰው ማይስማማ ነገር ከሆነ እጣ አውጥተን መስጠት እንችላለን? የደረሰው ሰው።
ለምሳሌ?
ለምሳሌ አንድ የሆነ የስራ እድል ሊሆን ይችላል። ከዛ ሁለት ሰው አለ፣ አንድ ቤት ላይ ሁለት ሰው ቢኖር ለአንዳቸው ለመስጠት ሁለታቸው የማይስማሙ ነገር ከሆነ እጣ አውጥተን መስጠት እንችላለን ለአንዳቸው?
ችግር የለም።
ጀዛኩሙላህ።
ኢየሱስ ኢትዮጵያዊ ነው አሉ እኮ ስንቸለን። አንዳንድ ፌስቡክ ላይ ይጽፋሉ። ደስ የሚለው ኢስላም በነቢያቶች ላይ አይቀልድም፣ አይሳለቅም። ማርያም ያጣየ ሴት ነች የሚል ክርስቲያን አይቻልም። ኢየሱስ አማራ ነው ወይም ኦሮሞ ነው ሌላ እያሉ አይተናል። አንድ ሙስሊም በነቢያት ላይ በማርያምና በመሲሁ ላይ እንደዚህ ሲቀልድ አይታቸዋል? በፍጹም አያደርግም። መርያም ኢትዮጵያዊት ነች፣ እንትና ነች፣ خط أحمر عندنا፣ ከእኛ ከሙስሊሞች ዘንድ እነዚህ ቀይ መስመር ናቸው። አምላክ ያወደሰውን አካል መሳለቅ በእኛ ጋር ቀላል ነገር እንዳይመስላችሁ። መብታ ኢየሱስ ኢትዮጵያዊ ነው፣ እንትና ነው፣ ናይጄሪያዊ ነው ብሎ ሂሳብ የለም። አንቀልድም። እንደዚህ በነቢያት ላይ የተነገረንን ልክ ነው የምንናገርላቸው። ባልተነገረን ነገር ላይ አንፈላሰፍባቸው። ይሄ ነው። لهم مكانتهم في قلوبنا፣ በልባችን ላይ ትልቅ ቦታ አላቸው። እኛ የፖለቲካ የማን ፖለቲከኛ እንትን የምንነሳና ማርያም የአጣዬ ሴት ነች እንትና ما نتمسخر مع الأنبياء ومع من زكاهم الله سبحانه وتعالى። ከነቢያት ጋርና አላህ ካወደሳቸው አካሎች ጋር አንቀልድም፣ አንጫወትም። እሺ፣ በፖለቲካ ቦታም ላይ የምናነሳቸው አይደሉም። ስለ እምነት ስናወራ የዛኔ ከፍ አድርገን እነርሱ የጽድቅ ማማዎች እንደሆኑ እናሳያቸዋለን ለትውልድ። ይወታቸዋል። አላህ በቁርአን ላይ ማርያምን ሲያነሳ ጊዜ የምእመናት ሴቶች ሁሉ ተምሳሌት ብሎ ነው ያነሳት እኮ። አላህ በቁርአን ላይ ምናለ? ሱረት ተሕሪም መጨረሻ ላይ ومريم ابنة عمران التي أحصنت فرجها ضرب الله مثلا للذين آمنوا ብሎ ነው የገለጻት። ለእነዚያ ለአማኞች ለምእመናቶች ተምሳሌት ላውሳላችሁ አለና ማርያምን ያነሳት እኮ፣ አስያን ማርያም። ልክ እንዲ አላህ ማርያምን ሲያነሳ ምንድን ነው ያለው? وأمه صديقة አለ። እናቱ ግን ጻድቅ ነች አለ። ያው ጻድቅ ነች ብላ በቁርአን ላይ የተጠቀሰች ሴት መርየም ዓለይሃ ሰላም ነች። وأمه صديقة በሌላ ቦታ ላይ ንጽሕት ንጹሕ ሴት ነች ብሎ አላህ ስብሐነ ወተዓላ ገልጿታል። ከዓለማት ሴቶች ሁሉ ምርጥ ሴት ነች እሷ ብሎ ገልጿታል። ገብታችኋል? እንዲህ ተብላ የተወደሰችን አካል ያጣየ ሴት ነች፣ እንትና ሴት ነች ብሎ በእርሷ ላይ መሳለቅ ተገቢ አይደለም። ያ عندنا خط أحمر፣ ከእኛ ጋር ቀይ መስመር ናቸው ነቢያትና አምላክ ያወደሳቸው አካሎች ሁሉ በቁርአን ላይ። እሺ፣ ጥያቄ ያለ ይቀጥል።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ።
መርሐባ። መጠየቅ ከፈለገ ይጠይቅ፣ ችግር የለም።
ምን ልጄ ጠይቅሽ ነው?
አይ፣ አልጠየቅኩም።
እሺ፣ ጥያቄ አለሽ?
አዎ፣ አሰሪዎቼ ሺዓ ናቸው እና ከሚያከብሩት በዓል አለ እና የሚያከብሩት በዓል አለ። በዓላቸው ደርሷል። ያኔ ይሄ ሁሴን ሐሰን የሚሉት ማለት ነው። በዓላቸው ደርሷል። ስራ እንድሰራ እየጠየቁኝ ነው እና ቤቱን ካጸዳሁት ቆይቷል። ያኔ ለዚህ ተብለው እነሱ እንዳይጸዳ ብለው አሁን ዛሬ ነው የጀመርኩት እና እኔ እያጸዳሁ ያለሁት ለቤቱ ስራው ቤቱ ስላልተጸዳ ለእሱ ብዬ ነው እያጸዳሁ ያለሁት። ግን አባቴ ከዚህ በፊት ታሞ ስለነበረ በእሱ አድርጌ መሄድ እፈልጋለሁ አልኳቸው፣ ስራቸውን ላለመስራት ማለት ነው። እና ላኩኝ ምናምን ስላቸው ያኔ አሁን በጣም ስራ እያበዙብኝ ነው እና እነሱ እያሰቡ ያሉት ማለት ለቤቱ ስራ እየሰራሁ።